ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ ሰላም፣ ጤና፣ ፍቅር በያላችሁበት ዓለም ዳርቻ ይድረሳችሁ። በነገራችን ላይ ያው ከመቼውም በላይ ያው ሰላም እያጣን ያለንበት ጊዜ ነው። በየአቅጣጫው ብዙ አሳዛኝ ነገሮችንም እየሰማን ነው። በተለይ በሰሞኑን በተለያየ ቦታ የምንሰማው ሰቅጣጭ የሆኑ ነገሮች አሉ። በዛ ዙሪያ በእርግጥ ትናንትና ምናምን ነበር ለመስራት ያሰብኩት። ነገር ግን አንዳንድ ጊዜ ስሜታችሁን መቆጣጠር የሚያቅትባችሁ ጉዳይ ይኖራል። ከዛ ከዛ angle ነው። ሀቂቃ ከበፊት ጀምሮ ወለጋ ላይ እየተካሄደ ያለው ነገር ትንሽ ያማል። የትናንትናው ደግሞ መስጊድ ሊሰግዱ የገቡ ሳይቀር እንደገና ደግሞ ከየት መጡ ሳይባል በድንገት በጥይት እሩምታ ጅምላ ጭፍጨፋ ተደርጎ የተደረገባቸው ንጹሐን ዜጎች በጣም ነው የሚያሳዝነው። የወለጋ መፈናቀላቸው፣ መመታታቸው፣ በግፍ መገደላቸው አዲስ ባይሆንም ነገር ግን በየጊዜው እስከ መቼ ነው፣ እስከ መቼ ነው እነሱ እየተገደሉ፣ እየተጨፈጨፉ፣ እየተጨቆኑ የሚኖሩት? ስለዚህ በወለጋ ላይ ያለው ነገር በቃህ ሊባል እንደዚሁም ደግሞ ሀግ ባይ ሊኖር ይገባል። መንግስት ይህንን ነገር እስከ መቼ ችላ ብሎት እንደሚሄድ፣ እስከ መቼ ድረስ እንደሆነ አናውቅም። በነገራችን ላይ የትም ይሁን፣ ኦሮሚያም ይሁን አማራ ክልልም ይሁን፣ ማንም ሰው ያለ አግባብ ንጹህ የሆነችን ነፍስ እንዲያጠፋ አይፈለግም። ሁለተኛ እንደገና ደግሞ ያለ አግባብ እንዲሞቱ ንጹሃኖች አይፈረድባቸውም። ስለዚህ መንግስት ወለጋ ላይ ያለውን አጥፊ አካል ይዞ ለፍርድ ሊያቀርብ ይገባል። እስከ መቼ ነው እየሞቱ ያለው? በዛም ቢሞቱ እንደዚሁ፣ በዛም ቢሞቱ እንደዚሁ፣ ሁሉም በየአቅጣጫው ኢትዮጵያ ውስጥ የሰው ህይወት እንደ ዶሮ ነፍስ እየሆነችበት ያለበት ሁኔታ ነው ያለው። ይህ ነገር እስከ መቼ ነው የሚቀጥለው? መጨረሻውስ ምንድን ነው? ምክንያቱም ተለማመድ ነው። በየቦታው ሞት በዛና ተለማመድ ነው። ሰቅጣጭ ሰቅጣጭ፣ ግፈኝ ግፍ ግፍ የግፍ ያጀማ ዶሮና በግ እንኳን ሲታረድ እኮ ህግና ስነ ስርዓት አለው። አሁን ግን እየተሰራ ያለው በጣም ከሰውነት አንጻር የወጣ፣ የወረደ፣ የዘቀጠ ስራ ነው እየተሰራ ያለው። ወለጋ ላይ ከበፊት ጀምሮ እየሞቱ ነው ያሉት። ነገር ግን እስካሁን ዘላቂያዊ የሆነ መፍትሄ አልተገኘም። አባት ተሰዶ ጫካ በገባበት እየቀረ ነው። በእርሻ ቦታው ላይ እየተገደለ ነው። እቤቱ ሆኖ ከነ ልጆቹ ከነ ሚስቱ እየሞተ ነው። ይህ ነገር እስከ መቼ ነው የሚቀጥለው? 12 ከአንድ ቤተሰብ እየሞተ ነው። 12 ሰው ከአንድ ቤተሰብ ማለት ነው። ይህ በጣም ከሰውነት አንጻር የወጣና የወረደ በጣም የሚያም ነው። ገዳዩ አካል ይህ ተደርጎ ደግሞ ለ3 ቀን ለ4 ቀን ብቻ አጨብጭበን ዝም የምንለው ነገር አለ። ገዳዩ ፍርድ ካልተገኘ፣ እንደገና ደግሞ ዘላቂያዊ የሆነ መፍትሄ ለደህንነታቸው ዋስትና መንግስት ካልሰጣቸው ምንድነው ትርጉሙ? ሁሉም በየተነሳበት የቀረበውን ብቻ የጥቃት ማብረጃ የሚያደርግ ከሆነ እስከ መቼ ነው ይሄ የሚቀጥለው? በጣም የሚያሳፍርና የሚያስጨንቅም ጉዳይ ነው አሁን ላይ ኢትዮጵያ ላይ የተፈጠረው። ሁለተኛ እንደገና ደግሞ በ social media እኛ የምናሰራጫቸው ነገሮች ዋጋ ያስከፍላሉ። ዋጋ በጣም ነው የሚያስከፍሉት። እያንዳንዳችን የመሰለንን የጥላቻ ንግግር እንዘራለን። ከዛ በኋላ መጨረሻው ግን ለንጹሃኖች ሞት ምክንያት ሰበብ መሆን ነው። ያው ገዳው ጋር ከመተባበር አንድም ነገር አይነሳም። በብሔር በጎጠኝነት የታወራችሁ ሰዎች ሰዎችን ያለ አግባብ ስም እየሸለማችሁ ከዛ እንደገና ነገሮችን እያጦዛችሁ መጨረሻውን የንጹሃን ዜጎች እዛው እያሳለቃችሁ ነው። በነገራችን ላይ በዚህም ቢሞት ወሎየው ነው፣ በወለጋም ቢሞት ወሎየው ነው፣ በመተከልም ቢሞት ወለየው ነው። በጣም የሚያሳፍርና የሚያስጠላ ነገር ነው። በየቦታው ለመሞት ብቻ ነው የተፈረደበት። ይህ ነገር እስከ መቼ ነው የሚቀጥለው? መፍትሄውስ ምንድን ነው? መንግስትስ ምን እየሰራ ነው በዚህ ዘርፍ? እስከ መቼ ነው የሰው ሩህ መንግስት ባለበት አገር የሰው ሩህ እንደ ዶሮ በየቦታው እየተበጣጠሰ የሚያልቀው? ዶሮ እንኳን በተከበረችበት ሰዓት የሰው ልጅ አንድ ወፍ እንኳን ለመግደል ብዙ ይታክታል፣ ብዙ ያስባል። በአላህ ዘንድ ያስጠይቀኛል አያስጠይቀኝም ብሎ ያስባል። ሰውን የሚያህል አላህ አልቆ የፈጠረውን ፍጡር ግን ሲገድል ምንም አይመስለውም። እስካሁን ሺዎች በመቶ ሺዎች የሚቆጠር ህዝቦች ናቸው ያለቁት። ሰዎች ብለን ልናሳንሰው እንኳን አንችልም። ህዝቦች ናቸው ያለቁት ወለጋ ላይ። ወለጋ ላይ በማንነታቸው እየታረዱ ነው። በማንነታቸው እየተሰቀሉ ነው። በማንነታቸው እየተገደሉ ነው። የጥቃት ማብረጃ እየሆኑ ነው። የቂም በቀል መዋጫ እየሆኑ ነው። ይህ ነገር እስከ መቼ ነው የሚቀጥለው? አሁንም ፍትህ ለወለጋ፣ ነገም ፍትህ ለወለጋ እያልን እየጮህን ነው። ሰሚ አካል ግን አልተገኘም። ይህ ነገር እስከ መቼ ነው? እባካችሁ ሀግ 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 ባይ መንግስት ከሌለ ወይ ንገሩንና በአንድ ፊት መንግስት የለንም ብለን እንትን እንበል። ስለዚህ እባካችሁ ሁላችሁም በያላችሁበት በወለጋ በግፍ ለተገደሉ ንጹሃን ዜጎች ድምጽ ልትሆኑ ይገባል፣ ሁላችሁም ማለት ነው። ይህ ነግበኔ ብለን ነገ ጧት በእኔም ባንቺም ላይ ቢደርስ ወሎ ላይ ድንኳን ያልጣለ ቤተሰብ የለም። አሁን በየቦታው ወንድምህ ሙቷል፣ አጎትህ ሙቷል፣ አክስቶች፣ ቤተሰቦች እየተባለ ድንኳን ያልጣለ ሰው የለም። ይሄ ነገር እስከ መቼ ነው የሚሆነው? ስለዚህ እባካችሁ እባካችሁ ድምጽ ለወለጋ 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 ለወለጋ። ወለጋ ከበፊትም ጀምሮ እየተሰደደ ነው፣ እየተሰቃየ ነው። ትንሽ ተረጋጋ ብለን ሳንጨርስ ከትናንት ወዲያ የተሰራው ማንም ሊያየውና ማንም ሊሰማው ሊያስበው ሊሰቀጥ ከሚችለው በላይ ነው። ሀቂቃ ማለት ነው። በጣም ያማል። በዚህ በሰላም ሀገር ናት በሚባለው በኢትዮጵያ ላይ ሰላሟን አታለች አሁን ላይ። ይህ እስከ መቼ ነው የሚሆነው? ሁለተኛ እንደገና ደግሞ ይሄ እንደዚህ ሰዎች እየሞቱ በግፍ እየተገደሉ ጎጠኝነት የምትይዙ ሰዎች አላችሁ። እባካችሁ ጎጠኝነት መያዙን ተውት። ሰው በሰውነቱ ሲገደል ሊያሳዝነን ይገባል። ማንም ይሁን ማንም፣ ምንም ይሁን ምንም የሰው ልጅ ያለ አግባብ ሊገደል አይገባውም። እባካችሁ ስለዚህ ለወለጋ ፍትህ ለወለጋ። አሁንም share share አድርጉ ሁላችሁም በቲክቶኩም በዋትሳፑም። መንግስት ይህንን ነገር አፋጣኝ እልባት፣ ዘላቂያዊ የሆነ እልባት። በእርግጥ አሁን መከላከያ ገብቷል ቀብር ጥሴ ለ2 ቀን ለ3 ቀን ከሞቱ በኋላ ቢገባ ምን ዋጋ አለው? ቀጣይ የቀሩት ህይወታቸው ምን ላይ ነው የሚሆነው የሚለውን ማሰብና ለቀጣዮቹ ዘላቂያዊ ሰላም ማረጋገጥ አለበት። በተረፈ ሰላም አለይኩም ወራህመቱላሂ ወበረካቱ።